እያደረግሽ ነው?
አያገባሽም ሳሮን፣ ዞር በይልኝ። እቺ ልጅ ዛሬ እገላታለሁ።
ነይ አሁን ትሰሚኛለሽ? ለናቲ አሳልፌ ነው የምሰጥሽ። እሺ?
ብትጠነቀቅ ይሻልሻል። ዛሬ አይንሽን ነው የማወጣልሽ።
ያምሻል አንቺ ልጅ። ቆይ ምንድን ነው የምትይው?
ናቲ ሲመጣ አንቺ ያወራሻትንም ሰውዬው ያለሽንም ነገር በሙሉ ትናገሪያለሽ።
ቆይ እንዴት እንደዚህ አይነት ነገር ትደብቀኛለህ? ልጅቷ እስካሁን መሞት ነበረባት።
ልጄ ንገሪኛ፣ ምንድን ነው ስራቸው?
ወይኔ ጋሼ፣
ምን ነው?
ወንድሜ መጣ። በቃ አሁን መሄድ አለብኝ።
ስም
ሀና ልቀቂኛ።
አልለቅሽም። ይህን ቤት አስተካኪ። በማያገባሽ እየገባሽ ከእህቴ ጋር ተጣይኝ። ሰማሽ?
ሀና ምን እያደረግሽ ነው?
አያገባሽም ሳሮን፣ ዞር በይልኝ። እቺ ልጅ ዛሬ እገላታለሁ።
ሀና ልጅ አትሁኚ፣ ልጅቷን ትጎጃታለሽ። ልቀቂያት። ቆይ ችግርሽ ምንድን ነው ሀና?
ትብቃ በመሀላችን ገብታ እያጣላችን ነው እህቴ።
ትብቃ ምን አድርጎ ነው የምታጣላን? ሲጀመር እኔና አንቺ መቼ እንደታሞች በስነ ስርዓት አውርተን እናውቅና ነው።
ታዲያ ትብቃ ስላለች ነው እኔን የማታዋሪኝ? ከእሷ ጋር ምንድን ነው የምትሰሩት ሁሌ?
አያገባሽም ሀና። እንደኔና እንደ ትብቃ መሆን ከፈለግሽ ራስሽን አስተካኪ። ሰሚኛለሽ? እኔ ትብቃ እንውጣ።
ትብቃ ከዚህ ቤት እንዳትወጪ አንቺ። በቃ አያገባሽም። ልብሴን የማጣጠፍና ቤቱን የማስተካከል ስራ የእሷ ነው። አይመለከትሽም። በቃ ሳሮን።
ተያት በቃ ሳሮን፣ እናንተ ተጣሉ፣ እኔ አስተካክለዋለሁ፣ ችግር የለም።
አስመሳይ። ሳሮን ፊት ሲሆን ጥሩ ሰው ለመምሰል ትሞክሪያለሽ አይደለ?
ቆይ ሀና፣ ምን በድዬሽ ነው እንደዚህ የምትሆኚው? ቆይ ምንድን ነው ችግርሽ?
ከሳሮን ጋር ሆነሽ እኔ ማማት ይቅርብሽ። ሰማሽ? ብለሽ ብለሽ ደግሞ ናቲን ይዘሽ ቤት ውስጥ መግባት ጀመርሽ።
ሀና አንቺ ምንም የሚመለከትሽ ነገር የለም። እንደፈለገ ማድረግ እንችላለን።
አትችይም ሳሮን። እኔ እዚህ ቤት ውስጥ እያለሁ አንቺ እንደፈለግሽ መሆን አትችይም። ነው ወይስ እማዬ ስለሌለች ነው እንደዚህ የሚያደርግሽ?
ካጠፋው በጣም ይቅርታ ሀና። ያን ያህል በምን እንደተናደድሽብኝ ምንም አልገባኝም። ከአንቺ ይልቅ ሳሮንን የምቀርባት ሳወራሽ ምንም አይነት ቀና መልስ ስለማትመልሽልኝ እኮ ነው።
ትብቃ ዝም በያት። አንቺ ምንም ማስረዳት አይጠበቅብሽም። ነይ እንውጣ።
ቆይ ትብቃ እዚህ ቤት ውስጥ ምንም ስራ ማትሰራ ከሆነ ምን ትሰራለች? በቃ ትውጣ።
አንቺ ስለ ትብቃ ምንም አይመለከትሽም። ትሰሚኛለሽ? አውቀሽ ሆን ብለሽ ያደረግሽው ነገር ነው እሷን ለማድከም። እሷ እኮ ሲጀመር የሁላችንም ክፍል እኩል አስታ ነው የጨረሰችው። ስለዚህ ራስሽ ማስተካከል ትችያለሽ። ነይ እንውጣ ትብቃ።
ሮባ።
ቆይ ከዛ ሰውዬ ጋር ምን እየሰራሽ ነበር?
ከማን ጋር?
ትምህርት ቤት አብሮሽ ከነበረው ሰውዬ ጋር።
እሱማ በጣም ጥሩ ሰው ነው። Class እንድመለስ ረዳኝ።
ቆይ ከዚህ በፊት ምን ብዬሽ ነበር? ስምኝ።
ምን ብላኝ ነበር? እኔ እንጃ።
ከዚህ ሰውዬ ጋር ናቲ ካየሽ ይገልሻል ብዬሽ ነበር አይደል?
እንዴ ለምን ግን? እኮ ወንድሜ ስለመጣ ነው እንጂ ጋሼ ስላንተና ስለ ናቲ እየጠየቀኝ ነበር።
ምን?
አዎ ሲጠይቀኝ ነበር።
እና ምን አልሽው? ቆይ እሺ፣ ቆይ እኔን ሴት ያቀኛል። ቆይ ምን አልሽው ሌላ?
አንተንማ በስም ብቻ ነው የሚያውቅህ። ነገር ግን አባቴ ነው ብለሽ አስታውቂኝ ብሎኛል።
ለምን ነው የምታስታውቂኝ? ቆይ ምንድን ነው ያልሽው አንቺ ለሱ?
እሺ ና ስራ ማስገባዋለሁ ስላለኝ አስታውቃችኋለሁ። እዛ ከናቲ ጋር ሰው ከምትከታተል እሱ አሪፍ ስራ ይሰጣል።
ቆይ ስለ ናቲም ነግረሽዋል?
አይ ልነግረው ስል ወንድሜ መጣ። እነሱም ስራ ይፈልጋሉ እንዴ ልጠይቅላቸው?
አንቺ ግን ያምሻል እንዴ? ቆይ ሁሉንም ነገር ለሰውየው ትነግሪዋለሽ?
ምን ችግር አለው? ሰውየው እኮ በጣም ጥሩ ሰው ነው።
በጣም ደነዝ ነሽ። እሺ ስመኝ፣ ቆይ አሁን ያወራሻትን ነገር በሙሉ ትነግሪኛለሽ።
ምን ልንገርህ?
ለሰውየው ቆይ ምንድን ነው ያልሽው? ይኸውልሽ ስመኝ፣ የነገርሽውን ነገር በሙሉ ትነግሪኛለሽ።
እሺ አትጮህብኝ። ምን ሆነሃል?
ይኸውልሽ ስመኝ፣ ከኔ ጋር መጣላት ካልፈለግሽ ለሰውየው የነገርሽውን ነገር በሙሉ ትነግሪኛለሽ።
እንዴ ለምንድን ነው የምትጮህብኝ?
ይኸውልሽ ስመኝ፣ በጥፊ ሳልልሽ አሁኑኑ ንገሪኝ።
ምንም አላልኩትም ሮባ፣ ራሱን የጠየቀኝ ናቲና ዳጊን ሳሊልኝ አለኝ።
አንቺ ገና ብዙ መዘዝ ታመጭብኛለሽ። አሁን ነይ ቀጥይ እንሂድ።
ወዴት?
ይሄን ሁሉ ነገር ከሰውየው ጋር አውርተሽ ስትጨርሺ ዝም ብለሽ የምትሄጂ ይመስልሻል?
ታዲያ የት ልትወስደኝ ነው?
ነይ አሁን ትሰሚኛለሽ? ለናቲ አሳልፌ ነው የምሰጥሽ። እሺ?
ሮባ ልቀቀኝ። ምን እያደረግክ ነው?
ይኸውልሽ ስመኝ፣ አሁኑኑ ከሰውየው ጋር ያወራሻትን ነገር በሙሉ ትናገሪያታለሽ።
ሮባ class መግባት አለብኝ። ካሁን በኋላ አልቀርም ብያለሁ።
የራስሽ ጉዳይ ስመኝ፣ ማውራትና ማግኘት የሌለበሽን ሰው ነው ያገኘሽው። ይኸውልሽ ቆይ አውቀሽ ነው እንዴ እያጠፋሽ ያለሽ?
አይደለም፣ ልቀቀኝ።
አሁን ቀጥይ እባክሽ።
ግን ሳርዬ ለእኔ ያግዘሽ ሀና እንደዛ ማድረግ አልነበረብሽ።
ተያት ትብቃ፣ እሷን አይተሻታል። መቼም አትሻሻልም።
ወይ እንደውም ሄጄ ላግዛት እንዴ?
አይ አርፈሽ ቁጭ በይ ትብቃ፣ ራሷ ታስተካክለው፣ ጥፋቷ ይግባት። ለአንቺ እኮ ምንም ክብር የላትም። አላየሻትም?
እሱም አዎ፣ ግን አሁን ብቻዋን ስለሆነች ካስዬ ስለሌሉ ከፍቷት ይሆናል። ሳርዬ እሺ በይኝና በቃ ሄጄ ይቅርታ ልጠይቃት።
አይ እንደሱ አይሆንም ትብቃ፣ ጸባያ እኮ ያው ነው። እማዬ እያለችም ያው ነች። ምንም የተለወጠ ነገር የለም።
ቆይ ግን ለምን ሀናን ለማውራትና ለመቅረብ ግን አትሞክሪም ሳሪ?
ምን ጥሩ ጸባይ ያላትና እሷ ሲጀመር ከእሷ ጋር አንድም ቀንም ሳንጣላ አውርተን አናውቅም።
አሁን አውርታሽ አሁን ክዳሽ በሰማችው ነገር ተጠቅማ መጉዳት የምትፈልግ አይነት ሰው ናት። ትናንት ማታ ላይ ግሻትን።
አዎ፣ ግን ይህንን ነገር የምታደርገው ሰው ከመፈለግ እንዳይሆን ብዬ እኮ አስቤ ነው ሳሪ።
ሰው መቼ አጣች ብለሽ ነው ትብቃ? ቅብጠት ነው እንጂ ምንም ምክንያት የላትም። አሁን ደግሞ ብላ ብላ በማየ ማሰበብ ጀምራለች። አባዬ ያለመኖሩን አይታ እንደውም እኔ ሲመጣ ራሴ ነው የምነግርላት ሁሉም ነገር።
ኧረ ተይ ሳሪ፣ ለጋሼ ማነግረሽ የበለጠ እንዳታስከፊያት። እኔ ትስተኝ ለምጄዋለሁ። በቃ አታስከፊያት።
ሰላም ነው? እንዴት ነው?
ሰላም ነው።
እግዚአብሔር ይመስገን።
ወዴት እየተጓዝክ ነው?
እዚች ቅርብ ቦታ እየሄድኩኝ ነበር። ምን ነው ፈለጉኝ እንዴ?
አይ አልፈለግኩም። ግን ምንድን ነው እሱ? እኔ የሰጧችሁን የቤት ስራ ችላ እያላችሁት ነው መሰለኝ። ካልሆነላችሁ ሌላ ሰው ልፈልግ እንዴ?
ኧረ ጋሼ በፍጹም እንደዛ አይደለም።
ታዲያ እንዴት ነው እስካሁን ምንም ነገር ልታገኙ ያልቻላችሁት?
ኧረ ጋሼ ምንም ነገር እንዳያስቡ፣ ናቲ አዲስ ነገር አለ እያለኝ ነበረ። እሺ ስለ እሱ ልናወራ ነው። አሁን ራሱ እሱ ጋር እየሄድኩኝ ነው።
በልሽ ሂድ፣ አላቆምም።
እሺ ጋሼ።
እኔ የምልህ
ወይ ጋሼ፣
ለመሆኑ ስመኝ ምናችሁ ናት?
ስመኝ የጓደኛችን አፍቃሪ ናት። ምን ነው ጋሼ የተፈጠረ ችግር አለን?
አይ ምንም ችግር የለም። ግን እንዲረዳት ጓደኛችሁን ምከሩት።
እንመክረዋለን።
ጥሩ፣ አላቆም፣ ሂድ በቃ።
እሺ መልካም ቀን።
ይቅና።
ናቲ።
ትብቃዬ፣ ዛሬ ስፈልግሽ ነው የመጣሽው።
ምን ነው?
ስለዛ ሰውዬ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ሀናም ሳሮንም ምንም የሚያውቁት ነገር የለም። ስለ ድርጅቱ ራሱ ለእኔ ብቻ ነው የነገሩኝ።
ትብቃ፣ ድርጅቱ ውስጥ የጽዳት ሰራተኛ ሆነሽ መግባት ይኖርብሻል።
እዚህ ያለው ስራስ?
እሳቸውን አሳምነሽ እንደዛ አድርጊ ትብቃ። ሁለቱንም መስራት እንደማያቅትሽ ንገሪያቸው። ጧት ጧት የጽዳት ሰራተኛ የሚፈልጉ ከሆነ ጠይቂያቸው።
ግን እሺ የሚሉ ይመስላል?
በደንብ። ሰውየው ለሰው ውለታ መዋል የሚመቸው አይነት ሰው ነው። በውለታው አስሮ ራሱ ስር ሊያስቀምጥሽ ይፈልጋል።
እሱ ልክ ነህ ናቲ። እኔም ተረድቻለሁ። እሞክራለሁ።
ትብቃ፣ መሞከር ሳይሆን አድርጊው።
እሺ ናቲ፣ አደርገዋለሁ።
ሰውየው ሁኔታው ምንም እያማረኝ አይደለም ትብቃ። ሰውየው ሁኔታዎችን እያገናዘበ የሚያደርግ አይነት ሰው ነው። ትንሽ እንኳን ከጠረጠረን ሁላችንም ተያይዘን ገደል መግባታችን ነው። ስለዚህ እባክሽ ትብቃ፣ የምታደርጊውን እያንዳንዱን ነገር በጥንቃቄ አድርጊ።
ናቲ፣ እጠነቀቃለሁ። አንተ አታስብ።
እኔ ምልሽ ሳሪና ሀና እስካሁን ይጣላሉ እንዴ?
ሀናን ጸባዩ እንደምታውቀው ነው፣ ታስቸግራለች።
ስለዚህ ከሳሮን ይልቅ ሀናን በእጃችን ማስገባት ለእኛ ቀላል ነው። ምን ያደርጋል። ነገር ግን ሀና ከአባቷ ጋር ያለኝ ግንኙነት ብዙም አይደለም። ሳሪን መጠቀም ነው የሚኖርብን።
ለእሱ አታስብ ናቲ። የምትፈልገውን ነገር እኔ ራሴ ከሳሮን አጣራለሁ።
ማጣራት ብቻ ሳይሆን ትብቃ፣ ሰውየውን አንዳንድ ነገር ለማሳጣት የራሳችን የምንለው ሰው ያስፈልገናል። ትብቃዬ፣ አንድ ነገር ላስቸግርሽ።
ምን?
ሰውየው የፍቅር ጥያቄ ካቀረበልሽ ምንም ሳታንገራግሪ ተቀበዩ።
ምን ናቲ?
ግዴታ ማድረግ አለብን ትብቃ። በአሁኑ ወደፊት ቀድመን ህይወታችንን ማሻሻል ይኖርብናል። ትብቃ፣ ደግሞ ይሄ ነገር እንደማያቅትሽ እርግጠኛ ነኝ።
እሺ ናቲ፣ ግን እኮ ሰውየው በጣም ልክስክስ ነው። እሺ ከማለቴ በላይ የሚፈልገው ብዙ ነገሮች አሉ።
ለእሱ መላ አታጪም ትብቃዬ። ደግሞ ሰውየው ልጆቹ እንዳያውቁበት ስለማይፈልግ ምንም አባቱ አያመጣም።
እሺ ናቲ፣ ግን ለአንተ ብዬ ነው ይሄንን ነገር የማደርገው።
ይቅርታ ትብቃዬ፣ ደግሞ አንድ ቀን እክስሻለሁ እህቴ።
እሺ ናቲ፣ በቃ ጋሼ ሳይመጡ ነው።
ትብቃ፣ ምን እየሰራሽ ነው እዚህ?
የናቲ ልብስ እኮ ላስገባ መጥቼ ፈለጉኝ እንዴ?
አንቺን ሳይሆን ናቲን ነው የፈለግኩት። እሺ ልጅ ናቲ።
አቤት ጋሼ።
አሁን ሂጂ ወደዛ እባክሽ። ውጪ እዚህ ጋር።
ኧረ በእናትህ ቆይ፣ እስከ ዛሬ ሂጂ እያልክ ታባረኛል ነበር። ዛሬ ምን ተገኘ?
ይኸውልሽ ስሜ፣ ዛሬ የሰራሽውን ስህተት ማለት ነው ስሜ፣ በፍጹም ላልፈው አልችልም።
ለምን ሮባ፣ ምን አጠፋው? ለአንተም እኮ መጥቼ ነግሬ ነበር class አላስገባ እንዳሉኝ። በአንተ ምክንያት እንደዛ እንደሆንኩ እያወቅህ ዝም አልከኝ።
ሄደሽና ከዛ ሰውዬ ጋር ወዳጅነት መሰረቻለሽ። አንቺ ቆይ የትኛዋ ሴት ነሽ ለሁለት ንጉስ የምትገዢው?
የምን ንጉስ? ብቻ ቀንቼ ነው እንዳትለኝ እንደዚህ የምትለኝ።
አሁን በአንቺ ቤት ለእኛ ውለታ ውለሽልናል አይደል? ይኸውልሽ አሁን አፍሽን ዝጊና ማለት ነው ናቲ ሲመጣ አንቺ ያወራሻትንም ሰውዬው ያለሽንም ነገር በሙሉ ትናገሪያለሽ።
እሺ እነግራቸዋለሁ፣ ግን ከዚህ ቦታ መሄድ እፈልጋለሁ። ቦታው በጣም ነው የሚያስፈራው።
ይኸውልሽ ናቲ ሳይመጣ ከዚህ ጋር ንቅንቅ አትይም። እሺ?
እንዴ ትምህርቴስ?
እሱን ቀድመሽ ነበር ማሰብ የነበረብሽ። ስመኝ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ምን አዲስ ነገር አለ?
የጠረጠርነው ልጅ አለ።
በቃ
ፎቶውን አግኝተናል።
ፍጥነት ያንሳችኋል ናቲ።
ይቅርታ ጋሼ፣ በአጭር ጊዜ ውስጥ ለማስተካከል እንሞክራለን።
እስካሁን ምንም ነገር ካላገኛችሁ መቼም ማግኘት እንደማትችሉ እርግጠኛ እየሆንኩ ነው።
ትንሽ ጊዜ ብቻ።
አይ ናቲ፣ አሁን ልንጣላ ነው። እንዴ፣ ቤት ውስጥ ቁጭ ብለህ እየዋልክ ልጁ በርህን አንኳኩቶ እስኪመጣ ድረስ እየጠበክ ነው።
እንደዛ አይደለም እኮ ጋሼ፣ እኔ እየተንቀሳቀስኩ ነው።
አይጥ መሰለህ እንዴ እዚህ አንድ ክፍል ውስጥ እየተሽለኮሎክ የምትፈልገው?
ወጥቼ ነበር እኮ፣ አሁን ራሱ ለወጣ ስል ነው የመጡት።
ወጣህም አልወጣህም የሚመለከተኝ ነገር የለም። ልጁን ፈልጋችሁ ማግኘት ካልቻላችሁ የሚከተላችሁን ነገር መቼም የምታውቁት ይመስለኛል፣ አይደለም?
አዎ ጋሼ፣ እናውቃለን።
ስለዚህ ፈጠን ብትሉ መልካም ነው።
እሺ እንፈጥናለን። ብቻችን አንድ ቀን ይስጡኝ።
ናቲ፣ የምወድህን ያህል እንዳልጠላህ ተጠንቀቅ። እሺ?
እሺ ጋሼ፣ እርስዎ ምንም አያስቡ፣ እኔ አደርገዋለሁ።
ወሬ ሳይሆን ተግባር ነው የምፈልገው። ወሬያችሁንማ ሰማሁ። በወሬያችሁ እኮ ነው አይቼ የቀጠርኳችሁ። በተግባር ስትገሉ አይቼ እኮ አይደለም። አሁንም የሚያስፈልገው ልብ ነው። ለእሱ ደግሞ አለ። ምንድን ነው ይህን ያህል የከበደህ አንተ?
የልጁ ስም አለመታወቅ ነው አሁን ትንሽ የከበደኝ እንጂ የገባበት ገብቼ አንጠልጥዬ አመጣዋለሁ።
ጥሩ፣ እጠብቃለሁ።
ይቅርታ ሀና።
ከኔ በላይ ትብቃን ነው የምትወጃት?
አንቺ እኮ እህቴ ነሽ። የራስሽን የተለየ ቦታ አለሽ። እንዴት ራስሽን ከትብቃ ጋር ታወዳድሪያለሽ ሀና?
ሁሌ እኮ ከእሷ ጋር ነሽ። እኔን እኮ አንድም ቀን check አታደርጊኝም።
እሺ ቆይ እኔ ምን ላድርግ? ራስሽ እኮ ነሽ ሰው እንደማትፈልጊ የምትሆኚው ሀና።
አትወጂኝማ?
ሀና ምን አይነት ጥያቄ ነው የምጠይቂኝ? ቆይ ዛሬ ምን ሆነሻል?
እውነቱን ንገሪኝ። አንቺም አባዬም እኔ ጥሩ ልጅ እንዳልሆንኩ ነው የምትናገሩት።
እኔ አንድም ቀን እህቴ መጥፎ ነሽ ብዬ ተናግሬ አላውቅም ሀና። እራሳቸው አይቶሽ ከባህሪሽ ይገምቱሻል እንጂ።
እኔ እዚህ ከእናንተ ጋር መኖር አልፈልግም ሳሮን።
እሱ መብትሽ ነው ሀና። ግን አይወዱኝም ብለሽ ስታወሪ እንዳልሰማሽ። ራስሽ እኮ ነሽ አልፈልጋችሁም ብለሽ የምትሄጂው። So እኛ ሳንሆን የምንጠላሽ አንቺ ነሽ የምትጠይን ማለት ነው።
እንደፈለግሽ አስቢው ሳሮን። በአንቺም በአባዬም አንድም ቀን ደስተኛ ሆኜ አላውቅም። እማዬ የሌለችበት ቤት ደግሞ መኖር አልፈልግም። ሲፈልግ እሱ ተመልሶ ይሄድ በቃ።
እንደሱ አይባልም ሀና። እኔ ደስተኛ መስልሻለሁ?
በጣም ከአንቺ በላይ ደስተኛ የሆነ ሰው የለም። እንኳን ደስ አለሽ ሳሪ። አንቺማ አባትሽ አለልሽ።
አባዬ የሁለታችንም አባት ነው ሀና፣ አትሳሳቺ።
እሱን እጠራጠራለሁ። አንቺን ሲያወራሽና እኔን ሲያወራኝ ራሱ እኩል አይደለም። አባዬ ይጠላኛል።
ያምሻል አንቺ ልጅ። ቆይ ምር የምትይው?
ልጄ።
አባዬ።
እንዴት ነሽልኝ? እሺ አጅሪት፣ ምን ተገኝቶ ነው ደግሞ መሬት ላይ?
አየሻ ሳሮን፣ ይህንን ነው የምልሽ።
ሮባ ተወኝ በቃ ልሄድበት።
አርፈሽ ቁጭ በይ ስመኝ፣ ወዴትም ንቅንቅ አትይም። እሺ?
እንዴ ሮባ፣ ቆይ ስመኝ እዚህ ምን ትሰራለች?
ስመኝ ሙሉ ሚስጥራችንን ታውቃለች ዳግም።
እንዴት ማለት? ቆይ ምንድን ነው እሷ የምታውቀው?
ቆይ ናቲ አልመጣም?
አልመጣም። ሮባ ለእኔ ንገረኝ፣ ምንድን ነው?
ዳጊ ሮባ ዝም ብሎ ነው የሚቀባጥረው። እኔ ምንም የማውቀው ነገር የለም።
ዝም በይ አሁን። ይኸውልሽ አሁን ከሰውየው ጋር ያወራሽውን ነገር በሙሉ ተናገሪሽ።
ስመኝ፣ ቆይ ከዛ ጊዜ በኋላ ሰውየውን አገኘሽው?
ምን ማግኘት ብቻ ዳጊ። ይኸውልህ ስለ እኔና ስለ እናንተ ጭምር ሁላ ነው የተናገረችው እኮ።
ምን?
ሮባ ከመቼ ጀምሮ ነው ወሬኛ ሆንከው? በፍጹም እኔ ምንም ነገር አላወራውም። ሮባ ምንድን ነው የሚሰራው አለኝ። ሰው መከታተል አልኩት። ናቲና ዳጌ ሲለኝ ስራችሁ ልነግረው ነበር። ወንድሜ መጥቶ አቋረጠኝ።
አረ እንደው ያንቺንስ ምላስ ምን አለ በተቆረጠ እንዴ! ጭራሽ ሰው መከታተል አልሽው? ለምን አንድ ፊት ሆኖ በግልጽ አንተን ነው የምንከታተለው ብለሽ አልነገርሽው?
እንዴ ጋሼ መከታተል ነው እንዴ ስራችሁ? እኔ መቼ አወኩ ታዲያ?
ስመኝ፣ ቆይ ምን አይነት ነገር ነው ያበላሸሽው? ስለ ሮባ ያውቃሉ? ሮባ አንተንም አይተውካል?
አይ አላየኝም ዳጊ።
ግን ታስታውቂኛለሽ ብሎኛል።
አፍሽን ዝጊ አሁን። እሺ ቆይ እንደ ጀብድ ነው እንዴ የምታወሪው?
አሁን ሁሉንም ነገር ተናገር ያላልከኝም እንዴ?
ሁለተኛ ጥፋት አጠፋሽ ስመኝ።
ግራ እያጋባችሁኝ ነው። እኔ እንደሰረቃችሁና ሰው ቤት እንደገባችሁ አልተናገርኩም።
እሱ ነው ይኸውልሽ፣ ለማንም መናገር የለብሽም እሺ።
ቆይ ታዲያ ምን ይሻላል አሁን ዳጊ?
ይኸውልህ ሮባ ናቲ ይመጣል፣ ከእሱ ጋር ታወራ። እኔ ምንም ነገር ልወስንባት አልችልም።
ናቲም በጣም ነው የምፈራው። ከእሱ ጋር ማውራት አልፈልግም። አሁን class አለኝ ዳጊ።
ሰውየው በድጋሚ እሷን ካገኛት ስለኛ ሙሉ ለሙሉ ያውቃል። ስለዚህ ይኸውልህ እዚሁ ያቆያት። ናቲ ይመጣና ያወራታል።
እሺ ዳጊ።
ዳጊ ምን እያልክ ነው? ዛሬ ካልሄድኩ ከትምህርት ቤት እባረራለሁ እኮ።
ይኸውልሽ ስመኝ፣ አንቺ ብቻ ከናቲ ጋር ተስማሚ፣ ሁሉም ነገር ይስተካከል። እሺ ናቲን ያወራዋል።
Hey ሳሪ፣
ናቲ እንዴት ነህ?
ምን ነው ብቻሽን?
ቤቴ እንዳትመጪ አላልከኝ?
እኔማ አባትሽ እያሉ አትምጪ አልኩሽ እንጂ ጭራሽ አትምጪ ብዬሻለሁ።
እሺ አሁን ልምጣ?
አሁንማ የሆነች ቦታ ደርሼ እመጣለሁ።
የት?
ቦታውን አታውቂውም፣ ግን ከፈለግሽ ስመለስ አብረን ጊዜ ማሳለፍ እንችላለን። ግን ሳሪና አባትሽ እንዳያውቁ።
እሺ ናትዬ፣ ደስ ይለኛል። ለትብቃ ንገራት በቃ።
በቃ እሺ፣ ቻው።
አባዬ ሀና እኛ ላይ ቅሬታ አላት።
የምን ቅሬታ ነው ሳሪ?
እኔን አትወዱኝም እያለች ነው።
ሀና አሁንም አላደገችም ማለት ነው። ግን ይሄ እውነት ነው ሳሪ?
እሱም አይደለም፣ ግን ሀና እንደዚህ እንዲሰማት ካደረግን እኛም ጥፋት አለብን ማለት ነው።
ምን አጠፋው እኔ ልጄ? እኔ እኮ ነኝ እናንተን ከሰው በላይ አድርጌ ያሳደግኩት። ለእናንተ ብዬ እኮ ነው እዛ ድረስ ሄጄ ተንከራትቼ የመጣሁትኝ። ለእናንተ ስል ያልሆንኩት ነገር የለም። እኔማ ነገ ጠዋት ልኑር ልሙት አላውቀውም። እሷ የምትለው ለምን እንደ እናቴ እሹሩሩ አላለኝም ነው።
እንደዛ ማለቱ አይደለም፣ ግን ያው ሀና እኔን አስበልጣ የምትወደኝ የመሰላት ትረበሻለች።
ቆይ አንዷ ልጄን ከአንዷ እንዴት ለይቼ እወዳለሁ? ምን ማለቷ ነው?
ቢሆንም አባዬ ይህን ነገር እሷ አትረዳም በጭራሽ። እባክህን በተቻለ መጠን ተንከባከባት። ከኔ በላይ ለእሷ አባትነት ያስፈልጋታል።
ሀና ተከፍታለች አይደለም ልጄ?
አዎ ትንሽ ተከፍታለች አባዬ።
አንቺ እንደዚህ እንደምታስቢላት ምን አለ እሷም ለአንቺ ብታስብልሽ።
ሀና ደስተኛ አይደለችም አባዬ።
ቆይ እኔ ምን አጠፋው ይሄን ያህል?
እሱን አንተ ጠይቃት አባዬ፣ አውራት።
እሺ የኔ ሀሳቢ ልጅ አውራታለሁ። እሺ አንቺ ግን በፍጹም መጨነቅ የለብሽ።
አንቺ ስሚ፣ ምን አባሽ ነው የምገላምጪኝ? ብትጠነቀቅ ይሻልሻል። ዛሬ ዓይንሽን ነው የማወጣልሽ።
አሁን ደግሞ ምን አደረግኩኝ አና?
ምን እንዳደረግሽ የጠየቀሽ ሰው የለም። አሁን የሚበላ ነገር አዘጋጅልኝ።
እሺ ተዘጋጅቷል፣ አቀራርብልሻለሁ።
ያደረ ምግብ አልበላም።
ኧረ ምንም ያደረ ምግብ የለም። አሁን ቅርብ ሰዓት እኮ ነው ያዘጋጀሁት።
ኦ ነገርኩሽ እኮ አዲስ ምግብ አዘጋጅልኝ አሁን ትብቃ።
ሀና።
አቤት አባዬ።
ምን እየሰራች ነው?
ትብቃ በአግባቡ ስራዋ እንድትሰራ እየነገርኳት ነበር አባዬ። መኝታ ቤቴን ግን አይተዋል?
አዎ አይቼዋለሁ።
ከጠዋት ጀምሮ እንደዚህ ነበር አባዬ። ቆይ ስራዋን በስነ ስርዓት ማትሰራ ከሆነ ከዚህ ቤት አታስወጣትም አባዬ?
ለምን ሀኒ? ካልሆነ ትብቃ ትረፍና እሷን የሚያግዝ ሌላ ሁለተኛ ሰራተኛ እናስመጣለን።
ጭራሽ ሁለተኛ ሰራተኛ? እንደሱ ከሚሆን ይቅር፣ እቺው ትቀመጥ።
ደህና ዋሉ ጋሼ።
እንዴት ነሽ ትብቃ? ምን ነው ስራ በዛ እንዴ?
አይ ብዙም አልበዛም፣ ግን የማወራውት ነገር አለ።
ጥሩ፣ ማታ አልጋዬ ላይ ጋደም ብዬ ታወሪኛለሽ። እሺ። አሁን ግን ሀና ላውራት።
ቆይ እንዴት እንደዚህ አይነት ነገር ትደብቀኛለህ? ልጅቷ እስካሁን መሞት ነበረባት።
ያማል እንዴ? እንዴት እንደዚህ እናደርጋለን?
እሺ ምን ለማድረግ ነው ያሰብከው?
ቢሆንም መግደል መፍትሄ ሆኖ አያውቅም። አለቀ በቃ። እሷን ረጋ ብለህ አውራት፣ ትረዳለች። ሮባም ይረዳሃል።
ሰማኛለህ ዳጊ፣ ሰውየው ካወጣጣቱ ልጅቷ ሁሉም ነገር ትናገራለች እያልኩ ነው።
እና ቆይ ታዲያ መግደል መፍትሄ ነው እንዴ? ንገረኝ፣ መፍትሄ ነው?
እኔ ዳጊ ሁሉም ነገር ግራ ገብቶኛል። ምን ማድረግ እንዳለብኝ ግራ ገብቶኛል።
ናትሻ ይኸውልህ፣ አይከብድም። ሁሉም ነገር ትወጣዋለህ። እሺ?
እሺ እሞክራለሁ።
ግን ይኸውልህ ስመኝ ትንሽ ነገር ነው የሚበቃት። እንዳትጮባት፣ እንዳታስፈራራት። እሺ?
እሺ።
ሮባ በጣም ክፉ ነህ። ናቲ እየመጣ እኮ ነው። አይተኸዋል አይደል?
ይኸውልሽ ስመኝ፣ እንደነገርኩሽ ነው። ሚስጥራቸውን የማትጠብቂ ከሆነ አሁንም ይገሉሻል። ሰማሽኝ አይደል? ተጠንቀቂ።
ሰላም፣ እንዴት ነሽ?
ደህና ናቲ።
ሮባና ዳጊ አንዴ ውጡ።
ወዴት? ማለቴ ስመኝስ?
ስመኝን ብቻዋን ላወራት ስለምፈልግ ውጡ።
አይ እኔ ሮባ ሳይኖር እዚህ ቦታ ብቻዬን አልቆይም።
ስመኝ።
አቤት።
እኔን እመኝ፣ ሁሉም ነገር ተነጋግረን እንፈተዋለን።
ናቲ እርግጠኛ ነህ?
አዎ ዳጊ፣ እርግጠኛ ነኝ። ምንም አታስብ።
ናቲ አደራ፣ እንደምተማመንብህ ታውቃለህ አይደል?
ምንም አታስብ ዳጊ፣ እኔ እሷን አወራታለሁ። ብቻ የነገርኳችሁን ነገር መላ ፈልጉለት።
ቆይ ናቲ፣ ሮባ አይሆንም አይደል?
እሱ ስሙ ስለታወቀ አይሆንም። አሁን ሌላ ሰው መፈለግ ይኖርባችኋል። ታማኝ ሰው ወይ ደግሞ የሞተ ሰው፣ ማለት እዚህ አካባቢ መገኘት የማይችል ሰው ነው።
እሺ ናቲ።
በቃ አሁን ስመኝን ላውራትና ከእናንተ ጋር ደግሞ እናወራለን።
እሺ፣ በቃ ደውልልኝ።
አባዬ።
የኔ ልጅ ምን ነው ብቻሽን?
እዚህ ቤት ውስጥ እኮ ማንም የለም።
እህትሽስ?
እሷ መች ከኔ ጋር ታወራለችና።
እህትሽ ሳሪ ምን ያህል እንደምትወድሽ ግን ታውቂያለሽ?
እያስመሰለች ነው አባዬ።
ለምን እንደዛ ታስቢያለሽ? እህትሽ በጣም ነው የምትወድሽ፣ እኔም እህትሽም በጣም ነው የምንወድሽ። ምናልባት አንቺ እንዴት እንደምንወድሽ ስለማታውቂ ይሆናል። ቆይ ለምንድን ነው እህትሽን ያስከፋሻት?
እሷ ናት አስከፋችን ብላ የላከች።
ማንም ምንም አልነገረኝም። እኔ ነኝ ትንሿ ልዕልቴ ደብሯታል ብዬ አስቤ የመጣሁት።
አባዬ፣ እማዬ መቼ ነው የምትመለሰው?
አልነገረችሽም? እኔ እስካሁን አሳድግ ያለው አንተ ደግሞ በተራህ አሳድግ ብላኝ እንደሄደች።
እማዬ በኛ ጨከነች?
አዎ ጨከነች። በቃ አትመለስም። ግን አትፍሪ የኔ ልጅ፣ እኔ አባትሽ አለሁ። በፍጹም ከአሁን በኋላ ጥዬሽ የትም አልሄድም። እሺ ሳሪዬ፣ የኔ ቆንጆ ነይ እስቲ።
ተግባባን?
አዎ በደንብ ተግባብተናል ናቲ።
የቀረ ነገር ካለ ደግሞ እየተገናኘን እናወራለን።
እሺ ናቲ፣ በጣም ይቅርታ፣ እኔ እንደዛ መሆኑን አላወቅኩም ነበር።
እሺ ስመኝ፣ ምንም ችግር የለውም። አንቺ አትጨነቂ። ባለማወቅ የሆነ ስለገባሽበት ችግር የለውም። ደግሞ አንድ እጅሽ ገብቶበታል፣ ተጠንቀቂ።
እሺ ናቲ።
እኔ የምልሽ ሮባን ትወጂዋለሽ እንዴ?
አዎ ናቲ።
በልክ አድርጊው ስመኝ። እሱን እንዳየሁት ከሆነ ለአንቺ ስሜት የለውም።
ቢሆንም ናቲ፣ እኔ እሱን ስለማፈቅረው በሱ ፍቅር ተስፋ ነው እየኖርኩ ያለሁት።
ቤተሰቦችሽስ?
ወንድም ያለ።
እናትና አባትሽስ?
ተለያይተዋል።
የት ናቸው?
የት እንዳሉ እንኳን አላውቅም። ወንድሜ ነው የሚያውቀው። እሱ ነው እኔን የሚያሳድገኝ።
እሺ፣ አሁን ተጨማሪ ወንድም ይኖርሻል። ለወንድምሽም ቢሆን ደግሞ አሳልፈሽ እንደማትሰጪኝ ቃል ግቢልኝ።
እሺ ናቲ፣ ቃል እገባልሃለሁ። ለአንተ ብዬ ባይሆን እንኳን ሮባ እንዴት አሳልፌ እሰጠዋለሁ? በሰዓቱ ጋሼ ትምህርት ቤት ሄደውልኝ አስተማሪዎቹ እንደዛ ሲሆኑልኝ ምን አለ አባቴ አብሮኝ ቢሆን ብዬ ተመኘው እና ያንን ክብር ሳይ በጋሼ ደስተኛ ሆንኩ።
ስመኝ፣ አስመሳይ ሰው አይተሽ መለየት ይኖርብሻል። አትሞኝ።
እሺ ናቲ፣ ከአሁን በኋላ እኔም ከጎናችሁ ነኝ።
እሺ በቃ ብዙ ስራ ስላለብኝ እኔ ልሂድ።
እንዴ
ምን
ቦታው በጣም ነው የሚያስፈራው። ጥለኸኝ አትሂድ።
እሺ ነኝ እንሂድ።
ዳጊ፣ ናቲ ግን ስመኝን አይጎዳትም አይደል?
ምን ያደርጋታል ብለህ አስበህ ነው?
ናቲ በጣም ነው የሚያስፈራኝ ዳጊ። ሲናደድ የሚወስናቸው ውሳኔዎች በጣም ከባዶች ናቸው።
ይናገራል እንጂ እንደዛ አያደርጋትም።
እባክህ ስመኝ የሆነ ድርቅ የምትለው ነገር አለ።
ለእሱ አታስብ፣ ናቲ ያሳምናታል። እኔ የምልህ ቆይ የማንን ፎቶ ነው ለሰውየው የምንሰጠው?
የሆነ ጀለስ አለ ዳጊ። ቆይ ለምን የሱን ፎቶ አንሰጠው?
ቆይ ሮባ ልጁ አስተማማኝ ሰው ነው? ይኸውልህ ይህ ሚስጥር ከኛ መውጣት የለበትም። ቢወጣ ቢወጣ ራሱ ከሱ መውጣት የለበትም።
እሱ ትንሽ ያስቸግራል።
እንደዛ ከሆነ ይቅር ሮባ። ይኸውልህ ወደ ክፍለ ሀገር አካባቢ አንድ የናቲ ጓደኛ አለ። የእሱን ፎቶ ማሳየት እንችላለን። ግን እሱ እንደዚህ አይነት ነገር መቋቋም የሚችል አይመስለኝም።
እንዴት?
አንዴ ቢገርፉት ይኸውልህ እኔ የለሁበትም ናቲ ነው ብሎ አሳልፎ እጁን መስጠቱ የማይቀር ነገር ነው።
ታዲያ ምን ተሻለ ዳጊ?
አንተ ምንም አታስብ፣ ናቲ ያስተካክለዋል። አንተ ብቻ የቢሮውን ስራ በርትተህ ስራ።
እሺ ዳጊ።
ሳሪ፣ ምንድን ነው እሱ?
ናቲ።
ናቲ?
ናቲ እኮ ቆየ ከወጣ ሳሪ።
የት ሄዶ ነው?
ትብቃ የት እንደሄደ በምን ታውቃለች? አንቺ ለምንድን ነው የፈለግሽው?
ቻርጅ ልቀበለው።
ሲመጣ አይደርስም? ካልሆነ የኔንም መጠቀም ትችያለሽ።
እሺ አባዬ።
ጋሼ።
ወይዬ ትብቃዬ፣
የማወራዎት ነገር ነበረ።
ምንድን ነው እሱ?
እዚህ ቤት የምሰራው ስራ ብቻ ለኑሮዬ በቂ አይደለም። አባት እየታመመብኝ ነው ጋሼ። ስለዚህ ተጨማሪ ነገር ጽዳት መስራት እፈልጋለሁ። ወይ ጠዋት ወይ ማታ ብቻ ቶሎ የምመለስበት።
ለምንድን ነው የሁሉ መጨናነቅ ያስፈለገሽ?
ታዲያ ምን ተሻለ ጋሼ?
እኔ የምትፈልጊውን ብር በሙሉ እሰጥሻለሁ። አንቺ ብቻ እኔን ተንከባከቢኝ።
አይ ጋሼ፣ እንደሱ ሳይሆን በራሴ ጥሬ ግሬ ያመጣሁት ገንዘብ ነው ደስ እያለኝ መክፈል የምፈልገው።
ስለዚህ ሁለት ስራ ልትሰሪ ነው?
አዎ ጋሼ፣ እንደውም ሌላ ባዳ ቦታ ከሚሄድ እርስዎ ድርጅት ውስጥ ጽዳት የሚፈልጉ ከሆነ ባጸዳ።
ችግር የለውም ትብቃ። ግን እኔ ጽዳት እንድታጸጂ አልፈልግም። እሺ በይኝና ድልቅቅ አድርጌ ላኑርሽ።
እሱ ቀስ ብሎ ይሻላል። ባይሆን ልሞክረውና የሚደክመኝ ከሆነ ከእርስዎ ጋር ድጋሚ አወራለሁ።
እሺ፣ ነገሮችን ላስተካክልና ማታ አሳውቅሻለሁ።
እሺ፣ አመሰግናለሁ ጋሼ።
ምንም አይደለም የኔ ቆንጆ። አንቺ ግን ማታ ከመተኛቴ በፊት መተሽ መጠየቁን እንዳትረሽ።
እሺ ጋሼ፣ እመጣለሁ።
እኔ የምልሽ ትብቃ።
ምን?
ስመኝ የሚሏት ልጅ የት አካባቢ ነው ቤቷ?
እኔ እንጃ ጋሼ። ምን ነው ለምን ጠየቁኝ?
ፈልጊያት ነበር ለሆነ ስራ።
አዎ፣ እዚህ ሰፈር አካባቢ አጠፋም።
እስቲ ካገኘኋት ልፈልጋት።
ምን ነው በሰላም ነው?
በሰላም ነው ትብቃዬ። ደህና ዋይ። እሺ።
ቻው በቃ ናቲ፣ እኔ በዚህ ጋር ነኝ። ለብሩ አመሰግናለሁ።
ችግር የለውም ስመኝ።
ናቲ፣ አንቺ ስመኝ።
እንዴት ነሽ ሀና?
ደግሞ ከናቲ ጋር ምን ትሰሪያለሽ?
ምን አገባሽ?
ናቲ ከእሷ ጋር ምን ትሰራለህ?
ቻው በቃ እኔ ልሂድ።
እሺ ቆንጆ፣ ከየት ነው?
ከቤት። አንተ ወዴት ነህ?
እኔ ደግሞ ወደ ቤት።
በዚህ ሰዓት ቤት ገብተህ ምን ትሰራለህ?
የሆነች ትንሽ እየሰራለችብኝ።
በቃ አንተ ካለህማ እኔም ወደ ቤት ልመለስ።
አባትሽ ቤት አሉ እንዴ?
አዎ አለ። ምን ነው?
እሱ እያለ እኛ ቤት መሆን እንደማትችይ ታውቂያለሽ አይደል? አና
ናቲ ያውቃለሁ፣ ግን አባዬ ይህን ያህል ምንም አይልም። ደግሞ በሩን ከዘጋ ነው ማን ያውቃል?
እሺ እኔ ወደ ቤት እንሂድ።
አመሰግናለሁ ናቲ።
ለምኑ ቆንጆ?
ስለምትረዳኝ ነዋ። አንተ እኮ ከድሮም ሳሮን ሳሮን ስለምትል ነው እንጂ እኔ ከአንተ ጋር ጊዜ ማሳለፍ ደስ ይለኛል።
ከአሁን በኋላ በፈለግሽኝ ጊዜ አለሁልሽ። እሺ?
እሺ ናቲ። ዳግም ምን ሆኖ ነው እንደዛ የሚጠላኝ ግን?
ሳሮን የተናገርሽበት ይሆናል።
ኦ ለካ ሳሮንና እሱ ረስቼው ነው ናቲ።
እርሺ አይጠቅምሽም።
ለዛ ነው የሚበሳጨው። ተረጂው።
እሺ ናቲ።
ስመኝ ልጄ ስመኝ።
ጋሼ።
ረሳሽኝ እንዴ ስመኝ?
ኧረ ጋሼ።
በዛው ሄደሽ ጠፋሽ እኮ። ደህና ነሽ ስመኝ?
ደህና ነኝ ጋሼ።
የደከመሽ ትመስያለሽ።
አረ ደህና ነኝ ጋሼ።
ትላንትና እኮ ስለ ስራ እያወራሁሽ ጥለሽኝ ሄድሽ።
ይቅርታ ጋሼ፣ ወንድሜን በጣም ስለምፈራው ነው።
ታዲያ ምን ወሰንሽ? አብረሽኝ ለመስራት ፈቃደኛ ነሽ?
ምን?
ናቲና ዳጊን መሰለል ነው።
ከከፈሉኝ ችግር የለውም ጋሼ።
ናቲና ዳጊ ምን እንደሚሰሩ ታውቂያለሽ አይደል?
ስለ እነሱ ምንም የማላውቀው ነገር የለም ጋሼ።
ስለዚህ እያንዳንዱን እንቅስቃሴያቸውን ለእኔ ታሳውቂኛለሽ።
ምንም ችግር የለውም ጋሼ። አሁን ላይ ናቲም ሮባም ዳጊም እጄ ላይ ናቸው።
በጣም ጥሩ። ስለዚህ ያ ሮባ ማንን ነበር ሲከታተል ያየሽው?
ጋሼ፣ ሮባ ብቻውን አይደለም የሚሰራው፣ ከናቲ ትዕዛዝ እየተቀበለ ነው የሚፈጽመው።
የሆነ ሲሰልሉት የነበረ ቤት ነበር አይደል?
አዎ ጋሼ።
የት አካባቢ ነው?
ኑ ላሳዩት።
ለዚህ ስራሽ ትልቅ ሽልማት አለሽ።